ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ከኤፍአይቢ ቲቪ ዕለቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ግርማ ጉዲሳ። በሩብ ዓመቱ 2.7 ቢሊዮን ብር የሚገመቱ የኮንትሮባንድ ዕቃዎች ተያዙ። የጉምሩክ ኮሚሽን በ2015 የመጀመሪያ ሩብ ዓመት 2.7 ቢሊዮን ብር ግምታዊ ዋጋ ያላቸው ኮንትሮባንድ ዕቃዎችን መያዙን አስታወቀ። የኢትዮጵያ ጉምሩክ ኮሚሽን፣ የፌዴራል ፖሊስ፣ ገቢዎች ሚኒስቴርና ፍትህ ሚኒስቴር የ2015 በጀት ዓመት የመጀመሪያ ሩብ ዓመት ኮንትሮባንድ መከላከል እቅድ አፈጻጸምን እየገመገሙ ነው። በጉምሩክ ኮሚሽን የኢንቴሊጀንሲ ዳይሬክተር ተገኔ ደረሰ እንዳሉት የኮንትሮባንድ ወጪና ገቢ እቃዎችን ለመቆጣጠር የተለያዩ እርምጃዎች ተወስዷል። በዚህም በበጀት ዓመቱ የመጀመሪያ ሩብ ዓመት ግምታዊ ዋጋቸው 2.7 ቢሊዮን ብር የሚሆኑ የተለያዩ ኮንትሮባንድ እቃዎች እንደተያዙ መናገራቸውን ኢትዮጵያ ዜና አገልግሎት ዘግቧል። በኮንትሮባንዱ ተግባር የተሳተፉ 351 ግለሰቦችን በሕግ ቁጥጥር ስር መዋል መቻሉንም ነው ዳይሬክተሩ ያነሱት። የትራማዶል መድኃኒት ላይ ጥብቅ ቁጥጥር ሊደረግ ነው ተባለ። የትራማዶል መድኃኒት ላይ ጥብቅ ቁጥጥር እንደሚደረግ የኢትዮጵያ ምግብና መድኃኒት ባለስልጣን አስታወቀ። ባለስልጣኑ መድኃኒቱ አጠቃቀም ዙሪያ በሰጠው መግለጫ ከጤና ባለሙያ ትዕዛዝ ውጪ በርካታ አፍላ ወጣቶች ለህመም ማስታገሻ በሚል ያለ አግባብ እንደሚጠቀሙት መረጃ እንደደረሰው አስታውቋል። መድኃኒቱ ያለማዘዝ ከሚሰጡ መድኃኒቶች ውስጥ አንዱ እንደነበረ የገለጹት ባለስልጣኑ የመድኃኒነቱን ሱስ የሚያስይዝ ባህሪ ከግምት ውስጥ በማስገባት ያለማዘዝ ከሚታዘዙ መድኃኒቶች ዝርዝር ውስጥ ለማውጣት የተለያዩ ስራዎች ሲሰራ መቆየቱን ገልጿል። ለዚህም የሁኔታውን አሳሳቢነት ግምት ውስጥ በማስገባት መድኃኒቱ ላይ ጥብቅ ቁጥጥር ሊደረግ እንደሆነ ባለስልጣኑ አስታውቋል። መድኃኒቱ ለጤና ዘርፍ መሰረታዊ መድኃኒት በመሆኑ ከዚህ በኋላ በልዩ ማዘዝ ወረቀት እንደሚታዘዝና የመድኃኒት ማዘዝም ቁጥር እንደሚደረግበትም ነው የተገለጸው። የመድኃኒት ችርቻሮ ድርጅቶችና የጤና ተቋማት መድኃኒት አጠቃቀም ላይ በየጊዜው ሪፖርት እንዲያቀርቡም ይደረጋል ተብሏል። ባለስልጣኑ መድኃኒቱን ያለአግባብ የሚሸጡ፣ የሚያሰራጩና የሚጠቀሙ አካላት ላይ ህጋዊ እርምጃ እንደሚወስድም ነው ያስታወቀው። የሰላም ንግግር ሂደቱ ብዙ ጣልቃ ገብነት እንዳጋጠመው ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጦርነቱ በሰላም ለመቋጨት በፌዴራል መንግስትና በህወሓት መካከል እየተካሄደ ያለው ንግግር ጣልቃ ገብነት እንዳጋጠመው ጠቅላይ ሚኒስትር አብይ ገለጹ። በአፍሪካ ህብረት መሪነት በፌዴራል መንግስትና በህወሓት መካከል ባለፈው ሳምንት ሰኞ በደቡብ አፍሪካ የተጀመረው ድርድር እንደቀጠለ ነው። ጠቅላይ ሚኒስትር አብይ አህመድ ከሲጂቲኤን ጋር ባደረጉት ቃለ ምልልስ ግጭቱን በሰላም የመፍታት ሂደት ብዙ ጣልቃ ገብነት እንዳጋጠመው ተናግሯል። ጠቅላይ ሚኒስትሩ መንግስት ህወሓት መንግስትን እንዲያከብርና ኢትዮጵያ ውስጥ እንደ አንድ ክልል እንዲንቀሳቀስ ለማሳመን ጥረት እየተደረገ ነው ተብሏል። ህወሓት ፍላጎቶችን መገንዘብ የሚችል ከሆነና የራሱን ህገ መንግስት የሚያከብርና በህጉ መሰረት የሚንቀሳቀስ ከሆነ ሰላም ይሰፍናል ብዬ አስባለሁ ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። በኢትዮጵያ ጉዳይ በግራ በቀኝ ብዙ ጣልቃ ገብነት መኖሩን የገለጹት ጠቅላይ ሚኒስትሩ ኢትዮጵያውያን መረዳት ያለባቸው የራሳችንን ጉዳይ በራሳችን መፍታት እንደምንችል ነው ብለዋል። የሰላም ንግግሩ ቢጀምርም ጦርነቱ አሁንም እየቀጠለ ነው። በድጋሚ ነሐሴ አጋማሽ ላይ በተቀሰቀሰው ጦርነት የህወሓት ኃይሎች እስከ ቆቦ ድረስ መግባትና የተወሰኑ ቦታዎችን መቆጣጠር ችለው የነበረ ሲሆን ኢትዮጵያ መንግስት መልሶ መቆጣጠር ተችሏል። ጦርነቱ አሁን የቀጠለ ሲሆን የኢትዮጵያ መንግስት ሽሬ፣ አላማጣና ኮረምንና ሌሎች ቁልፍ የትግራይ ከተሞችን መቆጣጠር መቻሉን ማስታወቁ ይታወሳል። መንግስት ህወሓት ከሌሎች ኢትዮጵያዊ ጠላቶች ጋር በማበር የሀገር ሉዓላዊነትን እንዲጥስ ስላደረገ በትግራይ ያሉ የአየር መንገዶችና የፌዴራል መሰረተ ልማቶች መቆጣጠር አስፈላጊ ነው ሲል መግለጹም ይታወሳል። መንግስት በትግራይ ያሉ የአየር መንገዶችና የፌዴራል መሰረተ ልማቶችን መቆጣጠር አስፈላጊ ነው ማለቱ በጦርነቱ እንደሚገፋበትም አመላካች ነው። በህወሓት አስቸኳይ ተኩስ አቁም የድርድሩ ቀዳሚ አጀንዳ እንደሆነ እንደሚፈለግ መግለጹ ይታወሳል። የፌዴራል መንግስት ያለ ቅድመ ሁኔታ እንደሚደራደር ከመግለጹ ባሻገር ፍላጎቱ ምን እንደሆነ በግልጽ አላስታወቅም።
ቻይና የአውሮፓ ዋነኛ ጠላት ነች ሲል የአውሮፓ ህብረት አሳሰበ። የአውሮፓ ህብረት ባለ ግዙፍ ኢኮኖሚያዊ ጀርመን ከቻይና ጋር ያላትን የንግድና ኢንቨስትመንት ትስስርን ማጠናከሯን ተከትሎ ትችቶችን እያስተናገደች ትገኛለች። የጀርመን ዋነኛ የኢኮኖሚ ኮሪደር የሆነው አምበርግ ወደብ የ25% ድርሻውን ለቻይናው መንግስታዊ ኮስኮ የሎጂስቲክስ ኩባንያ ለመሸጥ ማሰቡን በርሊን ላይ እየደረሰ ላለው ትችት ዋነኛ ምክንያት ነው ተብሏል። ከሰሞኑ ደግሞ የጀርመን መርሃ መንግስት ኦላፍ ሾልዝ የቻይናን እንደሚጎበኙ መናገራቸው ተከትሎ የአውሮፓ ሀገራት እየተቃወሙ ነው። የአውሮፓ ህብረት የኢንዱስትሪ ኮሚሽነር ቴራ ብሪቴን እንዳሉት ቻይና የአውሮፓ ሀገራት ኢንዱስትሪዎች ዋነኛ ጠላት መሆኗን ተናግሯል። የአውሮፓ መንግስታትና ኩባንያዎች ቻይና ዋነኛ ጠላት መሆኗን ተረድተው ከቤጂንግ ጋር የሚደረጉት የኢንቨስትመንት ትብብሮች በትኩረት እንደሚመለከቱት ኮሚሽነሩ አሳስቧል። ባለፉት ዓመታት የአውሮፓ ህብረት በተለይም የቻይና መንግስት ኩባንያዎች ወደ ህብረቱ አባል ሀገራት ገብተው ጉዳት እንዳያስከትሉ ሲከላከል መቆየቱ ኮሚሽነሩ ጠቁሟል። ጀርመን የአውሮፓ ህብረት መካከል እቅዱን ወደ ጎን በማለት ከቻይና መንግስትና ኩባንያዎች ጋር አዳዲስ ስምምነቶችም ለመፈጸም ማሰባቸው የአውሮፓ ዲፕሎማቶችንና መሪዎችን ያስገርማል ሲሉ ሮይተርስ ዘግቧል። ኮሚሽነሩ አክለውም ከ3 ዓመት በፊት የአውሮፓ ህብረት ቻይናን በስትራቴጂክ ጠላትነት መፈረጁንም ጠቁሟል። የጀርመን መራሄ መንግስት ኦላፍ ሾልዝ ህብረቱ ያሳለፈውን ይህንን ውሳኔ ወደ ኋላ በማለት ቻይናን ለመጎብኘት ያቀዱ የመጀመሪያ የአውሮፓ መሪ እንደሆኑም ጠቅሷል። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን የጀርመን አቻቸውን የቻይና ጉብኝት የተቃወሙ ሲሆን በርሊን የአውሮፓን ንብረቶች ለቤጂንግ እንዳትሸጥ ጠይቀዋል። ፕሬዝዳንት ማክሮን አክለውም አውሮፓ አለመከፋፈሉን ለማሳየት ከጀርመን አቻቸው ጋር ወደ ቤጂንግ አብረን እንጓዝ ቢሉም በርሊን ጥያቄውን ውድቅ አድርጋለች። ሰሜን ኮሪያ አሜሪካ ትንኮሳዋን የማታቆም ከሆነ የኃይል እርምጃ ለመውሰድ እንደምትገደድ አስጠነቀቀች። ፒዮንግያንግ ባወጣቸው የማስጠንቀቂያ መግለጫ በዋሽንግተንና በደቡብ ኮሪያ መካከል የሚደረገውን መጠነ ሰፊ የአየር ልምምድ ግጭት ቀስቃሽ ነው ብለዋለች። የአገሪቱ ጥምር ጦር ልምምድ እንቅልፍ እንደነሳት የገለጸችው ፒዮንግያንግ ሀገሪቱ ከድርጊታቸው የማይታቀቡ ከሆነ እርምጃ እንደምትወስድ ነው North Korea Central News Agency አንድ የኮሪያ ባለስልጣን ዋቢ አድርገው የዘገበው። የሰሜን ኮሪያ ባለስልጣን ሀገራቸው ሉዓላዊነቷን፣ የህዝባችን ደህንነትና የግዛት አንድነትን ከማንኛውም የውጭ ወታደራዊ ስጋት ለመከላከል አስፈላጊ እርምጃዎችን ለመውሰድ ዝግጁ ናት ሲሉም አስጠንቅቋል። ዋሽንግተንና ሲኡል በትናንትናው ዕለት በ5 ዓመታት ጊዜ ውስጥ የመጀመሪያው ነው የተባሉትንና እስከ አርብ ድረስ የሚቀጥል ግዙፍ የአየር ልምምድ መጀመራቸው ይታወሳል። ሁለቱ ሀገራት ስውር አውሮፕላኖችን ጭምር ከ240 በላይ አውሮፕላኖችን ከሰማይ በላይ በማሰባሰብ በኮሪያ ልሳነ ምድር ልምምዳቸውን እያደረጉ ነው። ይህ የሆነው የፒዮንግያንግ በቅርቡ የኒኩለር ሙከራ ልታደርግ ነው የሚል ግምት እየጨመረ መምጣቱንም እንደሆነም ነው የተገለጸው። ሰሜንና ደቡብ ኮሪያ በቅርቡ በአወዛጋቢው የባህር ድንበር አካባቢ ማስጠንቀቂያ የተኩስ ልውውጥ ማድረጋቸው ተከትሎ በሁለቱም ኮሪያዎች ግጭት ሊፈጠር እንደሚችል ሲዘገብ ቆይቷል። እስካሁን በሁለቱም ኮሪያዎች መካከል ጦርነት መደረጉን የሚያመለክቱ ሪፖርቶች ባይኖሩም በኮሪያ ባህረ ሰላጤ ምዕራባዊ ባህር ዳርቻ ያለው የባህር ድንበር ለረጅም ጊዜ የዘለቀ ደህንነት ስጋት ምንጭ መሆኑም ይታወቃል። እናም የሲኡል እና የዋሽንግተን የጋራ ወታደራዊ ልምምድ ሰሜን ኮሪያ ከምታስወነጭፈው የባላስቲክ ሚሳኤል ጋር ተደምሮ ቀጠናውን ወደ ለየለት ደም አፋሳሽ ጦርነት እንዳይወስደው ተሰግቷል። በሁኔታው የተደናገጠው የጸጥታ ምክር ቤትም ቢሆን በሰሜን ኮሪያ ላይ ተጨማሪ ማዕቀብ ለመጣል በተለያዩ ምክር ሀሳቦች ዙሪያ ሲመክር ቆይቷል። ውድ ተመልካቾቻችን ለዕለቱ የያዝናቸው አጫጭር ዜናዎች እነዚህን ይመስሉ ነበረ። ከቀሪ ከኤፍኤም ፕሮግራሞች ጋር መልካም ቆይታ።